ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። ጨፌ ኦሮሚያ የቀድሞ የሰላም ሚኒስትር ዴኤታ የነበሩት የአቶ ታዬ ደንደአን ያለመከሰስ መብት አነሳ። እንዲሁም የተለያዩ ሹመቶችን አጽድቋል። በጉዳዩ ላይ ሶፊያ ከድር ተጨማሪ አላት።
ጨፌ ኦሮሚያ ዛሬ ባካሄደው ስድስተኛ የስራ ዘመን ሶስተኛ ዓመት ስድስተኛ መደበኛ ጉባኤ የቀድሞ የሰላም ሚኒስቴር ዴኤታ የነበሩት አቶ ታዬ ደንደአን ያለመከሰስ መብት አንስቷል። የሰላም ሚኒስቴር ዴኤታ የነበሩት አቶ ታዬ ደንደአ ታህሳስ 2 ቀን 2016 ከሽብር ወንጀል ጋር በተያያዘ ተጠርጥረው በሕግ ቁጥጥር ስር መዋላቸው ይታወሳል። ጨፌ ኦሮሚያ ዛሬ ባካሄደው መደበኛ ጉባኤ ታዬ ደንደአን ያለመከሰስ መብት በአብላጫ ድምፅ አንስቷል። በተያያዘ ዜና ጨፌ ኦሮሚያ ዛሬ ባካሄደው መደበኛ ጉባኤ የተለያዩ ሹመቶችን አጽድቋል። በዚህም መሰረት ዶክተር አብዱል አዚዝ ዳውድ የክልሉ ርዕሰ መስተዳደር ጽሕፈት ቤት ኃላፊ ሆነው ተሹሟል። እንዲሁም ዶክተር አብዲ ዩያ የኦሮሚያ ክልል ፕላንና ልማት ኮሚሽን ኮሚሽነር፣ መሰረት አሰፋ የክልሉ ንግድ ቢሮ ኃላፊ፣ መብራት ባጫ የክልሉ የህጻናትና ሴቶች ጉዳይ ቢሮ ኃላፊ፣ አቶ ማቴዎስ ሰቦቃ የክልሉ ወጣቶችና ስፖርት ቢሮ ኃላፊ፣ ኢንጂነር ኤባ ገርባ የክልሉ የስራና ክህሎት ቢሮ ኃላፊና አቶ ጀማል ከድር የክልሉ ህብረት ስራ ማህበራት ኤጀንሲ ኃላፊ ሆነው የቀረበለትን ሹመት በማጽደቅ ጨፌ ኦሮሚያ ጉባኤውን አጠናቋል።
37ኛው የአፍሪካ ህብረት የመሪዎች ስብሰባ ተጠናቀቀ። በዘንድሮ የህብረቱ ስብሰባ ላይ ለቀድሞ የታንዛኒያ የነጻነት ታጋይ ጁልየስ ኔሬሬ በህብረቱ መቀመጫ ቅጥር ግቢ ውስጥ ሐውልት ቆሞላቸዋል። የሶማሊያው ፕሬዝዳንት አቋርጠውት የሄዱት ስብሰባ የዘንድሮ ዋነኛ አጀንዳው ትምህርት ላይ እንደነበረም ተገልጿል። ተጨማሪ ያለን ባሳለፍነው ሳምንት መጨረሻ የተካሄደው 37ኛው የአፍሪካ ህብረት መሪዎች ስብሰባ በሰላም ተጠናቋል። በስብሰባው ላይ የአህጉሪቱ ሀገራት መሪዎች፣ ዲፕሎማቶች፣ ሚኒስትሮችና ጥሪ የተደረገላቸው እንግዶችም ተሳትፈዋል። በተጨማሪም የብራዚሉ ፕሬዝዳንት ሉላ ዳሲልቫ በስብሰባው ከተካፈሉት መሪዎች መካከል አንዱ ናቸው። ፕሬዝደንቱ በንግግራቸው ላይ ያለ አፍሪካ ዓለም ምንም ነች ብለዋል። ዳሲልቫ በመድረኩ ላይ ባደረጉት ንግግር በርከት ያሉ የአፍሪካ ሀገራት የቡድን 20 አባል ሀገራት ውስጥ ቋሚ አባል መሆን እንዳለባቸውም ተናግረዋል። የዘንድሮው የህብረቱ ስብሰባ ዋነኛ አጀንዳ የትምህርት ጉዳይ ላይ ማጠንጠኑ ነው የተገለጸው። በዘንድሮ የመሪዎቹ ስብሰባ ከተስተዋሉት ክስተቶች መሀል የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ስብሰባውን ሳያጠናቅቁ አቋርጠው መሄዳቸው ነው። ስብሰባውን ሳይጨርሱ ቅዳሜ ምሽት ወደ ሞቃዲሾ የተመለሱት ፕሬዝዳንት ሐሰን ሼክ ሞሐመድ በስብሰባው ላይ እንዳልገኝ የኢትዮጵያ መንግስት የጸጥታ ኃይሎች ሙከራ አድርገውብኛል በማለት ተናግረዋል። የኢትዮጵያ መንግስት በበኩሉ ጉባኤውን ለመሳተፍ ለሚመጡ የሀገራትና የመንግስታት መሪዎች እንደሚደረገው ሁሉ ለሶማሊያው ፕሬዝዳንት በሙሉ ክብር ደማቅ አቀባበል እንደተደረገላቸው የጠቀሰ ሲሆን በሶማሊያ ልዑክ በኩል ከተለመደው አሰራር የወጣ ሁኔታ መከሰቱን አመላክተዋል።
ዲፕሎማሲ ባህል ከሚፈቅደው ውጪ እንደዚሁም ለየትኛውም ሀገር መሪ ተደርጎ በማያውቅ ሁኔታ የጦር መሳሪያን ይዞ ወደ ህብረቱ ቅጥር ግቢ ለመግባት ለእኛ ብቻ ካልተፈቀደ በሚል እንደዚሁ የተነሱ ጥያቄዎች ትኩረት ለመሳብና ያልተገባ ወቀሳንም ለመሰንዘር ባለመ መልኩ መሰራታቸው እንደዚሁም ይሄ ክስ መቅረቡ አስገራሚ ክስተት ነው የነበረው።
ይህንን ክስተትም በሁለቱ ሀገራት መካከል ከሰሞኑ የተፈጠረውን ውጥረት ሊያባብስ እንደሚችል ተሰግቷል። ከዚህም በተጨማሪም የማውሪታኒያው ፕሬዝደንት ሙሐመድ ኦሉድ ጋዙአኒ ባሳለፍነው ሮብ የህብረቱ ስራ አስፈጻሚዎች ምክር ቤት ባደረጉት ጉባኤ ላይ ሊቀመንበር ሆነው ከተመረጡ በኋላ ከወቅቱ የህብረቱ ሊቀመንበር ከኮሞሮሱ ፕሬዝደንት አዛሊ ስልጣን ተረክበዋል። የታንዛኒያው የነጻነት ታጋይ ጁልየስ ኔሬሬ በፊንፊኔ በሚገኘው የአፍሪካ ህብረት ቅጥር ግቢ ውስጥ ሐውልት ቆሞላቸዋል። ጁልየስ ኔሬሬ ሀገራቸው ከቅኝ ግዛት ስር ለመውጣት ባደረገችው ትግል ትልቅ ገድል የሰሩና ከድሉ በኋላም ታንዛኒያን ከ1961 እስከ 1985 ድረስ በመሪነት አገልግለዋል። እንዲሁም ለፓን አፍሪካኒዝም ያላቸው እሳቤ በብዙዎች ዘንድ እንደሚያስወድዳቸው ግለ ታሪካቸው ይገልጻል። በሌላ ዜና የአማራ ጽንፈኛ ቡድን የፋኖ ታጣቂዎች በወሎ ከሚሴ ልዩ ዞን በኦሮሞ ተወላጆች ላይ ያነጣጠረ ተከታታይ ጥቃት እየፈጸሙ መሆናቸውን ነዋሪዎች ተናገሩ። ሰሞኑን ለተከታታይ 3 ቀናት በቀጠለው ጥቃት በርካታ ሰዎች ላይ ጉዳት መድረሱን ነዋሪዎች ለኦኤምኤን ተናግረዋል። ሶፊያ ከድር አሁንም ተጨማሪ አላት።
የአማራ ጽንፈኛ ቡድን ታጣቂዎች በወሎ ከሚሴ ልዩ ዞን ነዋሪዎች ላይ የሚፈጽሙት ጥቃት ከጊዜ ወደ ጊዜ እየተባባሰ መምጣቱን ምንጮች ገልጸዋል።
ሰሞኑን በጂሌ ዱሙጋ ወረዳ ነዋሪዎች ላይ ታጣቂዎቹ በከፈቱት ጥቃት በአምስት ሰዎች ላይ ከባድ ጉዳት መድረሱን ከአካባቢው የደረሰ መረጃ ያመላክታል። በተጨማሪም ሌሎች አምስት ሰዎች ደግሞ በታጣቂዎቹ ታፍነው መወሰዳቸውን ነዋሪዎቹ ተናግሯል። የፋኖ ታጣቂዎች ያገቷቸው ሰዎች ለመልቀቅ ከፍተኛ ገንዘብ ጠይቆ እንደነበር የገለጹት ነዋሪዎቹ ታጋቾቹ ያሉበት ሁኔታ እስካሁን ያልታወቀ መሆኑንም ገልጸዋል። ከወራት በፊት በዚሁ በጂሌ ዱሙጋ ወረዳ ነዋሪዎች ላይ የፋኖ ታጣቂዎች በፈጸሙት ጥቃት ቢያንስ 15 ሰዎች ሲገደሉ 52ቱ መቁሰላቸው አይዘነጋም። በወሎ ኦሮሞ ላይ ለሚሰነዘረው ጥቃት የፌዴራል መንግስት የሕግ የበላይነትን ማረጋገጥ ሲገባው ለዜጎች ሕይወት መጥፋት መንገዱን ከፍቷል ሲሉ ነዋሪዎች በተደጋጋሚ ቅሬታቸውን እያቀረቡ ይገኛሉ። በአማራ ክልል ስር በሚገኙ በኦሮሞ፣ በአገው፣ ቅማንትና ሌሎችም ብሔረሰቦች የቡድኑ የጥቃት ዓላማ ከሆኑም ሰነባብተዋል።
የሸቀጦች ዋጋ በየጊዜው የሚያሳየው ጭማሪ እንዳማረራቸው በተለያዩ ከተሞች የሚኖሩ ዜጎች ገለጹ። መሰረታዊ የዕለት ምግብ ፍጆታዎች፣ የቤት ክራይና የልጆች የትምህርት ቤት ክፍያ የሀገሪቱን ዜጋ ያማከለ ዋጋ እንደሌላቸው ነው የተናገሩት። መንግስት በአፋጣኝ ጣልቃ በመግባት ገበያውን ማረጋጋት እንዳለበትም አሳስበዋል። ተጨማሪ ያለን። የኑሮ ውድነቱ የሀገሪቱ ዜጎች መነጋገሪያ አጀንዳ ከሆነ ሰነባብቷል። ዜጎችም የኑሮ ውድነቱን ጫና መቋቋም አቅቷቸው ለከፍተኛ ቀውስ ሲዳረጉ ተስተውለዋል። ለሚዲያችን አስተያየታቸውን ያጋሩን በተለያዩ ከተማ የሚኖሩ ዜጎች በሰጡት ሀሳብ የኑሮ ውድነት በተለይም ከተሜው ሕዝብ ላይ ከፍተኛ ጫና መፍጠሩን ነው የገለጹት። በሻሸመኔ ከተማ በቀን ስራ የሚተዳደረው አስተያየት ሰጪ እንደገለጸልን የቤት ክራይ ዋጋ በየጊዜው እየጨመረ እንደሚገኝና በየጊዜው ቤት ለመቀያየር መገደዱን ነው የገለጸው። አከራዮቻችን በሆነ ምክንያት እያሳበቡ ዋጋ ይጨምራሉም ብሏል። የድሬዳዋ ከተማ ነዋሪ አስተያየት ሰጫችን እንዳለችው ከሆነ በየጊዜው የሚታየው የሸቀጦች ዋጋ መናር እንዳማረራት ገልጻለች። ሽንኩርት በኪሎ 140 ብር፣ ጤፍ ኪሎ 135 ብር፣ ዘይት 5 ሊትሩ 900 ብር በገባበት ሁኔታ እንደኛ አይነቱ የመንግስት ሰራተኛ በቀን ሁለቴ ለመመገብ የተጣጣርን ነው ብላለች። ትምህርት ቤቶች በሚጠይቁት ዋጋ ምክንያት ልጄን ወደ ትምህርት ቤት ዘንድሮ ሳላስገባ ቀርቻለሁ ያሉት ደግሞ የአዳማ ከተማ ነዋሪ አስተያየት ሰጫችን ነች። አስተያየት ሰጪዎቹ እንደሚሉት ከሆነ መንግስት በአፋጣኝ ጣልቃ በመግባት በሁሉም ረገድ የታየውን የዋጋ ጭማሪ ማስተካከያ ማበጀት እንዳለበት አሳስበዋል። የፊታችን March 2 በሚኒያፖሊስ ሚኒሶታ ለሚከበረው የኦኤምኤን ምስረታ በዓል አስፈላጊው ዝግጅት መጠናቀቁን የበዓሉ አዘጋጅ ኮሚቴዎች ገለጹ። በዕለቱም በርካታ እንግዶች ይገኛሉ ተብሎም ይጠበቃል። በሚኒሶታና አካባቢዋ ለሚገኙ የኦሮሞ ተወላጆችና ለብሔር ብሔረሰቦች በበዓሉ ላይ ታዳሚ እንዲሆኑም ጥሪ ቀርቧል። በመድረኩም ሚዲያው ያለፉት አስርት ዓመታት እንዴት አለፈና ወደፊትስ እንዴት ለመቀጠል እንዳለበት በሚሉ ሀሳቦች ላይ ውይይት የሚደረግ መሆኑን ኮሚቴው አክሎ ገልጿል። በተጨማሪም March 10 ቀን 2024 በፖርትላንድ የሚዲያው ምስረታ በዓል እንደሚከበር ተገልጿል። በተለያዩ የዓለማችን ክፍሎችም ለማክበር ዝግጅት መጠናቀቁን የሚዲያው አስተዳደር ገልጿል። ከኦኤምኤን የአማርኛው ክፍል ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ የኦኤምኤን ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።